ሄርካ ሄርካ ሄርካ፣ ቢያንስ ቢያንስ እኔን አክብረሽ እንደመጣሽ ዝም ብለሽ አናግሪ፣ ዝም ብለሽ አናግሪ።
በእናትሽ ምንድን ፈልግም
ምንድን ነው የምትይኝ? ቆይ ይቅርታ አልኩሽ አይደል? ምን አድርጌ
እንደዚህ የምታወራው አንተ? እኔ ላይ ጭራሽ እየጮክ ነው። ከዛ ጊዜ በኋላ
አንቺ ፈልገሽኝ ነበር?
ቢያንስ
አንቺ ቆይ አንቺ ፈልገሽኝ ነበር? ቆይ ያ ሁሉ ነገር ሲፈጠር አንቺ ፈልገሽኝ ነበር?
አትጩህ መና አሁን
እኔ እዛ ሀገር ሄጄ ምን ደረሰብኝ የምታውቂው ነገር አለ?
እኔ እንዳትነካኝ፣ እኔ እንዳትነካኝ መና፣ እኔ እንዳትነካኝ፣ ልቀቀኝ።
እንዴ? ቢያንስ አንዴ አዳምጪው።
አንቺ በቃ የራስሽ ነገር ብቻ ነው የሚሰማሽ። አንቺ ያዘንሽውን ሀዘን አላዝንም። እንዴት ነው የምታስቢው? አንቺ ራስሽ እንዴት ነው የምታዪው?
አያሳዝንሽም እንደዚህ?
አንዴ ጥፋተኝነት አንዴ ደግሞ ደግነት።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናቸው? እግዚአብሔር ይመስገን በጣም ደህና ነን። ያው ጠፍቻለሁ፣ ለሱም ይቅርታ ጠይቃለሁ። ዛሬ በይርካ ቲዩብ ለመጀመሪያ ጊዜ ነው መሰለኝ፣ እኔ እንጃ ተገኝቻለሁ እና እንዴት ናችሁ? እግዚአብሔር ይመስገን በጣም ደህና ነን። ሰላም በላቸው።
ሰላም ሰላም፣ የኤርካ family እንዴት ናችሁ? ሰላም ነው። ያው ስሜን አትነግራቸውም እንዴት?
አይ
መና እባላለሁ። ለማታውቁኝ መና እባላለሁ። ያው የሄርካ ጋር ዛሬ የመጣሁት ልንገራቸው እንዴ?
አይ እኔ እነግራቸዋለሁ።
አንቺ ንገሪያቸው።
እና ቤተሰብ ሄርካና እሱ በጣም እንዲህ ነበሩ እና
ነበረ ነበረ።
ብዙ ሰዓት አወራን መናጋር መና እዚህ አልነበረም። እዚህ አልነበረም።
እዚህ አልነበርኩም። ያው ገና አሁን ተመልሻለሁ። አሁን ተመልሻለሁ። እዚህ ነኝ። አሁን እዚህ ነኝ።
እሱንማ እያየን አይደል እንዴ? እና ቤተሰብ በሁለቱ መሀል ትንሽ ችግር ተፈጥሮ ነበረ እና እኔና ሄርካም ማለት ብዙም ተገናኝተን አናውቅም ምናምን ነገርና መና ደወለልኝ። በፊት high school ላይ ምናምን እያለን በጣም best ነበሩ ምናምን ነገር እና በመሀላቸው ትንሽ ችግር ተፈጥሯልና እሱን ለእናንተ መንገር ባንችልም
ያን ችግሩን ያው በጣም በግል case ነው የተጣላ ነው። ያው አሁን ላይ
እንዲወጣ አትፈልግም አንተ ቤተሰብ እንዲሰማ።
እሷም ደስ አይላትም። እሷም ደስ አይላትም።
በቃ ቤተሰብ እና የእውነት ሄርካም ይሄንን ቪዲዮ ካለቀ በኋላ ታይዋለሽ። መናም ተጸጽቷል ባደረገው ነገር ማለት እኛ ሶስታችን እናውቀዋለን፣ እኔም አውቃለሁ ቤተሰብ።
ያ በጣም ነው የጸጸትኩት። ታየዋለች ይሄን ቪዲዮ።
አዎ ስለምታየው በደንብ ንገራት።
እውነት ይሄን ቪዲዮ ስታዩ ያው ሊሳካልኝም ይችላል፣ ይቅርታ ልታደርግልኝም ላታደርግልኝም ትችላለች። ግን አድርገሽልኝ ይሄን ቪዲዮ ብታዩ ይሄን ቪዲዮ።
አይ ሄርካ ቅልብ ነው ያላት በእውነት እኔም ጓደኛዬ ምናምን ስለሆነች በጣም ቅልብ ነው ያላት እና ይቅርታ የምታደርግልህና እንደ በፊቱ ተመልሳችሁ ብዙ ነገር ከዚህ በኋላ እንደምታሳልፉ ተስፋ አደርጋለሁ።
ያ እኔ የምመኘው እሱ ነው። ባረግልኝ ነው የምልህ፣ ባረግልኝ።
ሄርካ ልቧ ይራራል ብለን ተስፋ እናደርጋለን ቤተሰብ እና እናንተ መልካም ምኞታችሁን ግለጹልን፣ ግለጹላቸው እንዲታረቁ ምናምን።
ኧረ
አዎ ሄርካ ስትመጣ እንቀጥላ።
ያ ሄርካ
እና ካሜራማን እንዳታቆም፣ ሄርካ ስትመጣ እንቀጥላለን። እና ቤተሰብ ደውዬላት ደርሻለሁ ብላኛለች። ነይ እንዳታይ ግን በእናትህ ካየችው ትንሽ ይደብራታል መሰለኝ። ሄርካ እንዴት ነሽ? ጊዜ በኋላ አንቺ አትደውይም ግን እና ስንት ጊዜ ከመጣሁ
አርባ ምንጭ ውስጥ አለሽ ግን ጠፍተሻል። የምር ጠፍተሻል። ከማን ጋር ነሽ ደግሞ? ከማን ጋር ነሽ? አዲስ እንግዳ ልታስተዋውቂ?
አዲስ እንግዳ ላስተዋውቅ ታደርጊ። እንዴት ነሽ? በጌታ
አለሁልሽ። ደህና ነሽ? ቆንጆ ነሽ። አልፋ
ወረኛ ወረኛ በጣም ጠፋሽ። እውነት ሚልኮ እንዴት ነሽ?
ማርያም
ምን ሆንሽ እህቴ ብለሽ እንኳን
አንቺ ነሽ አትደውይም። እኔም ያለሁበት አልተመቸኝም ነበር፣ አሞኝ ነበር ምናምን ነገር።
ዝም በይ ዝም በይ ወረኛ ማዘር ደህና ናት?
ደህና ናት፣ እግዚአብሔር ይመስገን።
ቡሻስ?
ደህና ናት፣ እግዚአብሔር ይመስገን። ሁሉም ሰላም ነው። አንቺ ጋር ቤተሰብ ደህና ናቸው?
እግዚአብሔር ይመስገን።
ምንድን ነው?
ቤተሰብ ሰላም በይ። አንቺ ቤተሰብ ናቸው። ሰላም በያቸው።
እንግዳ አለ ማየት ቸኩዬ። እሺ እንዴት ናችሁ? ደህና ናችሁ? ማቤት ነው ኧረ
አንቺ ቤት። ጠርቼሽ እንደዚህ ነይ ብዬ ጠርቼሽማ በእኔ ቤት ይደብራል።
ውድ ቤተሰቦቻችን እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ያው በጣም ተጠፋፍተናል። በጣም ቪዲዮ ከለቀኩ by the way በጣም ቆይቻለሁ።
አዎ፣ አይቼሽ አላውቅም።
እንደናፈኳችሁ በጣም እርግጠኛ ነኝ። በጣም ተጠፋፍተናል ውድ ቤተሰቦች። እንግዲህ ከዚህ በኋላ ያው
እየተንተባተበች ነው ቤተሰብ። እንግዳችንን ብናሳያት ይሻላል። ናሾ ሄርካ ሄርካ ሄርካ፣ ቢያንስ ቢያንስ እኔን አክብረሽ እንደመጣሽ ዝም ብለሽ አናግሪ፣ ዝም ብለሽ አናግሪ።
ምንድን ነው የማናግረው? ሚልኮ አልገባሽም እኮ።
እሺ፣ እኔ እኮ ብዙ ሰዓት አውርቼዋለሁ፣ ምናምን ብዙ ሰዓት አውርተናል። ግን ያለውን ነገር እኔ አሁን ሰምቻለሁ
እኮ። አንቺ የምታወሪው ነገር እኮ ምንም የለም። አሁን
ቢያንስ ዝም ብላችሁ አውርታችሁ ችግራችሁ
ምንድን ነው እንዳወራው የምትፈልጊው? ምንም የማወራው ነገር የለም። ሲጀምር እኔ ሌላ ሰው ነው ብዬ ነበር የምር።
እኮ አይደለም፣ ሁሉን ነገር ትተሽ ቢያንስ እንኳን ይቅርታ ተባብላችሁ።
ምንድነው እኔ ይቅርታ የምለው? እኔና እሱ ይቅርታ የሚያባብል ነገር አይደለም ያደረገኝ ሲጀምር ማለት ነው።
እኮ እሱን ቁጭ ብላችሁ ማውራታችሁ
ምንድነው የማወራው? አውርተን እኔና እሱ እኮ ጨርሰናል። ሲጀምር ከዚህ በኋላ ምን ልታወራኝ ነው?
ሄርካ፣ ተረጋጊ።
ምን ልትለኝ ነው?
ተረጋጊ፣ እሺ፣ አንቺ ተረጋጊ እንጂ ሄርካ።
ተረጋጊና በትክክል አናግሪው።
እሺ ተረጋጋው እኮ ተረጋጋው። ግን ምን እንድልክ ነው አሁን እዚህ ጋር የመጣ? አሁን ከሚልኮ ጋር ምናምን ቪዲዮ አድርጋችሁ ከቤተሰብ ጋር የመጣ?
ያለፈው አልፏል አይደል?
ምንድን ነው ያለፈው? መና አንተ ያደረግከውን በደንብ ታውቃለህ አይደል?
ካለው ያለፈው አልፏል። በቃ እኔ ትልቅ ሰው አይደል? ያለፈው አለፈ በቃ። አሁን መጣ
ምናምን አይደለም። እንደ ትልቅ ሰው ብታስብ ኖሮ ማለት ነው ያንን ነገር አታደርግም ነበር። ገብቶሃል?
ሄርካ አሁን ስንት ጊዜ ሆናችሁ እንደዚህ ተገናኝታችሁ ሳታወሩ ችግራችሁን ሳትፈቱ ምናምን ስንት ጊዜ ሆናችሁ አይደለ?
የሚያስጠላ ደባሪ የሆነ ነገር አድርጎ
ቢያንስ እንኳን ለከዚህ በኋላ አንቺም ልብሽን ንጹህ አድርገሽ በንጹህ ማንነት
ሚልኮ እኔ ማለት ነው ማድረግ አለማድረግ አይደለም። በቃ እሱ ያደረገውን በደንብ ያውቃል። ለምንድን ነው ዝም የምትለው?
አይደለም፣ ልክ ነሽ፣ ልክ ነሽ፣ ልክ ነሽ አንቺ ሄርካ ልክ ነሽ። አሁን ያው ያለፈው አልፏል ብዬ እኔም ሌላ ቦታ ነበርኩ፣ ሌላ ቦታ ነበርኩ።
መና ምንም ሌላ ቦታ ስለሆንክ ስላልሆንክ አይደለም። እዚህ ጋር በቃ ገብቶሃል። አሁን እዚህ ጋር እኔ እናንተ የምናወራው የምንመላለሰውም ነገር የለም። በቃ
ገባኝ እኮ ያለፈው ነገር አልፏል ብለን ይኸው መጣሁ አይደል? እኔ
ምንድነው ለምን ትመጣለህ? ሲጀምር እኔ እናንተ እኮ ሁሉም ነገር እኮ አክትሟል አይደለ? ስለዚህ አውርተን ሁለታችንም መፍታት ያለብንን ነገር መፍታት ካለብን ያኔ ነበር መፍታት ያለብን። ገብቶሃል?
አይደለም ሄርካ ተረጋጊና አሁን ስሚ፣ ይቅርታ ልልሽ እኮ ነው የመጣሁት።
አንዴ አዳምጪ።
ይቅርታ ማለት ነው ከፈለቀቅ ብለው ገብቶሃል። እኔ እዚህ ጋር ግን አሁን ሚልኮ በጣም ይቅርታ
በእናትሽ ሄርካ ሄርካ ምን ሆነሽ ነው አንቺ እንደዚህ አይነት ነሽ እንዴ?
እኔ እንዳትነካኝ፣ እኔ እንዳትነካኝ መና እኔ እንዳትነካኝ ልቀቀኝ።
እንዴ? ቢያንስ አንዴ አዳምጪው፣ ማርያምን አንዴ አዳምጪው። አንቺ ምን ሆነሽ ነው? ይቅርታ ብሎ አይደል እንዴ የሚመጣው? ቢያንስ ተረጋግተሽ የሆነ time 5 ደቂቃ አይደለም ብታወሩት ወይም ካሜራው ላይ ትጠፋለሽ እና ከፈለግሽ ቁጭ ብለሽ ማውራት ትችላላችሁ።
እሱ እኮ አይደለም እኮ ሚልኮ።
ችግራችሁ
እሺ ምንድን ነው?
አጥፍቻለሁ አውቃለሁ እኮ አላጠፋሁም እያልኩ አይደለም። አጥፍቻለሁ፣ ብዙ ነገር ነው ከእኔ የማይጠበቅ ነገር ነው ያደረኩት ለአንቺ ላይ። ግን ሆኖ ያለፈው አለፈ፣ ያ ሁሉ ጊዜ አለፈ አይደል? መጣሁ እኔ አሁን።
ስለዚህ አሁን የመጣኸው ከሚልኮ ጋር እኔ shame ለማስያዝ ነው ወይስ ምንድን ነው?
ለምን shame ትያዣለሽ? ሄርካ እኔ ጓደኛሽ አይደለም?
አይደለም። ከስንት ጊዜ በኋላ አሁን ዛሬ መጣ።
ከጓደኛሽ ነኝ አይደለ? Shame ምናምን የሚባል ነገር ምን አመጣ? አሁን እኔ normal መና እኔም አውቀዋለሁ አይደለ? እኔም ጓደኛዬ ነው፣ ግን ብዙ ነገር አጫውቶኛል። ገባሽ ሄርካ? ማለት ከአንቺ ጋርም ከእሱ ጋርም ሶስተኛ ወገን ሆነሽ ስታይ ከሁለታችሁም ጥፋት አለ። የእሱ ጥፋት ቢበዛም ግን ቢያንስ ተጸጽቶ መጥቷል አይደለ? እንደ ትልቅ ሰው አክብሮሽ እኔንም አክብሮኝ ሚልኮ አንቺ ብታስታርቂኝ ይሻላል ብሎ ነው አይደለ የመጣው?
አውርቼው ነበረ፣ ገብቶሻል? ትክክል ነው አይደለ? አንቺን ሰው ማምጣቱ እሺ ይሁን፣ ግን እኔ ያኔ አውርቼው ነበር ገብቶሻል? ያኔ ሳወራው ግን ፊቱን አዙሮ ነው የሄደው። ገብቶሻል?
እሱ ጸጽቶኛል ብሎ አይደል እንዴ የመጣው?
ጥፋተኛ
አለማወቅ ነበር እኮ።
አልጠየቅኩህም መጥቼ
ጠይቀሽኝ ነበር፣ ግን አለማወቅ ነበር። አሁን ያን አለማወቅ ነበር።
ሄርካ
ቆይ አሁን ምኑን አውቀህ ነው? እሺ ምንድን ነው አሁን ያወቅኸው?
ገባኝ። ተጸጽቼ መጣሁ እኮ አሁን።
ምንም አልተጸጸትክም እና አሁንም ቢሆን አልተጸጸትክም አንተ ገብቶሃል። ጥፋትህን አሁንም አምነህ አይደለም የመጣኸው። በቃ
አመንኩ እኮ ጥፋቴን፣ ይቅርታ እያልኩሽ እኮ ነው ሄርካ።
ሄርካ እሺ በይውና ቢያንስ እንትን በይው፣ የሆነ እድል ስጪው፣ ዝም ብሎ ለማዳመጥ ማለት ነው።
ምን አይነት እድል ልስጠው ሚልኮ? በእናትሽ እኮ ያደር
ብዙ ነገር አጥፍቻለሁ። ያ ሁሉ ነገር የተፈጠረው በእኔ ምክንያት የተፈጠረው ያ ሁሉ ነገር የተፈጠረው በእኔ ምክንያት ነው አውቃለሁ። ያንን ግን በቃ በጣም ነው ያን ሁሉ አመት እኔ ሌላ ቦታ እያለሁ በጣም ነው ሳስብሽ የነበረው። እንደዛ ማድረግ አልነበረብኝም ብዬ ስጸጸት ነበር የነበረው እና አርባ ምንጭ በአጋጣሚ ስመጣ ነው like አንቺ ያለሽበት ሁኔታ ሰምቼ ሚልኮ ነበረች። ለሚልኮ ደውዬላት አውርቻት ነው የመጣሁት እና በጣም ነበር እየሰማኝ የነበረው ያን ሁሉ አመት። እውነት አስቤበት አይደለም።
ከሌላ ሀገር መጥቼ ሚልኮን አውርቻት አሁን አንቺን ላወራሽ
ምንድነው የምታወራኝ? መና ምንድነው?
ሄርካ ተረጋጊ፣ ቢያንስ ተረጋጊ።
ምንድነው? ተናገር።
አይደለም እኮ ሄርካ።
አይደለም ምንድነው? እሺ ተናገር።
እሺ ተረጋጊ።
ምንድነው? ምናምን ምንድነው ሚልኮ ቆይ አይደለም አውራ እስኪ
ሄርካ ቢያንስ ተረጋጊ።
አይደለም፣ እሺ
አንድ ነገር እስኪ ምሳሌ ያንን ሁላ የምታስበኝ ከሆነ እስከ ዛሬ ሳትደውልልኝ ሳታወራኝ መተህ አሁን እዚህ ጋር አሁን በጣም ተጸጽቻለሁ ምናምን አይ ይቅርታ አድርጊልኝ ምናምን የምትለው ምንድነው?
አይደለም እኮ ሄርካ፣ አንቺ ተረጋጊ። ይኸው መጣሁ አይደል?
ምንድነው የምረጋጋው? እንድረጋጋ የሚያደርግ እኮ አንድ ነገር አላደረክም። ገብቶሃል?
ሄርካ ቢያንስ
ከዚህ በፊት እኮ ቢያንስ text እንኳን አላከልኝም። አሁን መጥተህ
እሱ የኔ ጥፋት ነው፣ የኔ ጥፋት ነው። እሱ አውቃለሁ እኮ።
እያሰብከኝ ቢሆን ኖሮ እኮ ቢያንስ የተጸጸተ ሰው ቢያንስ የሆነ ነገር ያደርጋል፣ ይጥራል። ገብቶሃል? አሁን ዛሬ መጣ።
አሁን መጣሁ አይደል?
መቼ ነው የመጣ? ዛሬ መጣ። ከስንት ጊዜ በኋላ አሁን መጥተህ ይቅርታ አድርግልኝ ብትል ይቅርታ ማደርግልህ ነው የሚመስለው?
ሄርካ ይቅርታ ትልቅና ይቅርታ ማድረግ ትልቅነት አይደለ?
ትልቅነት መሆን አለ መሆን አይደለም።
ያላችሁን ግንኙነት ከዚህ በኋላ ከዚህ በፊት ጓደኝነትሽን አስበሽ ቢያንስ እንኳን ይቅርታ አድርጊለት።
ምንድነው እኔ ይቅርታ ማደርግለት? ቆይ አይደለም አልተጸጸተም።
አያሳዝንሽም?
ቢጸጸት ኖሮ እኮ እስከ ዛሬ የሆነው ነገር አለ አይደለ?
በእናትሽ የልቡን እሱ ነው የሚያውቀው። በእውነት እኔ ቅድም ሲያወራኝ በጣም ብዙ ነገር ነው የተረዳሁበት። ሄርካ
ሚልኮ እኔ ምን ያክል እንደተናደድኩ አልገባችሁም። ገብቶሻል? አሁን እዚህ ጋር መጥቶ ይቅርታ ካላደረግሽልኝ ምናምን፣ አንተ ስንት አመት ነው እኔ እናንተ እንትን ያልኩት?
እሺ ሄርካ፣
ምንድነው? እኔ አትንካኝ በእናትህ።
እሺ ምን ላድርግ? እሺ ምን ልሁን አሁን? እሺ ምን
ምንም አትሁን፣ አልፈልግህም። በቃ ገብቶሃል? አልፈልግም። በቃ
ምን ማለት ነው አልፈልግህም?
እኔ ነው እሺ አሁን
በእናትሽ ሄርካ ሄርካ በእናትሽ ሄርካ
ኧረ ሚልኮ አንድ ነገር
በእናትሽ ሚልኮ በእናትሽ እኔ
በማርያም በማርያም ቢያንስ no እንድታዳምጪው ብቻ ነው የኔ ፍላጎት። ገባሽ?
እኮ ምንም የሚያወራው ነገር እኮ የለም ሚልኮ። የሚያወራው ነገር ቢኖር እኮ ያወራ ነበር።
ይኸው ፊቱን እያየሽ እንትን አትይም። የተጸጸተ ሰው አንቺ አንድ ሰው ጥፋቱን አምኖ በድያለሁ ብሎ ከመጣ ምንድን ነው የምትፈልጊው ከዚህ በላይ ሄርካ? ሁላችንም ሰው ነን አይደለ? ጥፋት እንሰራለን አይደለ? እሱ ደግሞ ጥፋቱን አምኖ ተጸጽቶ ሄርካ ይቅርታ ብሎ ከመጣ ምንድን ነው አንቺ እንደዚህ ነገር የምታካብጂው? I know ይገባኛል እኮ አንቺም የሆንሽው ነገር ግን ቢያንስ በዳይ ነኝ ብሎ አስቦ ከመጣ ሄርካ ቢያንስ ልባችንን ንጹህ እናድርግ አይሻልም? ሄርካ
እኔ ምንም እንዲያደርግልኝ አልፈልግም። ገብቶሃል? በቃ አሁን እየሆንክ ያለው ነገር ከታወቀትና ይቅርታ አድርጌልሃለሁ፣ ግን አጠገቤ እንድትደርስ አልፈልግም። ገብቶሃል?
ምን ማለት ነው ይሄ ደግሞ?
በቃ አጠገቤ እንድትደርስ አልፈልግም፣ ግን ይቅርታን አይደለም የምትፈልገው፣ ይቅር ብዬሃለሁ።
አንቺ ክልልሽ ይቅርታ ብቻ ምን ይሰራል?
እኔ አልፈልግማ። በቃ ከዚህ በኋላ ካንተ ጋር ጓደኝነትም ሆነ መቀጠልም ምንም አይነት ነገር ማድረግ አልፈልግም። ገብቶሃል?
ኧረ ሄርካ በማርያም
አልፈልግም። ይቅርታ ነው አይደለም የሚፈልገው ሚልኮ፣ ይቅር ብዬሃለሁ።
እና ይቅርታ ታዲያ እንደዚህ ነው እንዴ? በንጹህ ልብ አይደል ይቅርታ የሚደረገው?
አሁን አንቺ ይቅርታ ብቻ አሁን እኔ የምፈልገው ምንም አንቺ just friendship ብቻ፣ friendship ብቻ።
ልታሳብደኝ ነው እንዴ አንተ የምትፈልገው? ድጋሚ መተህ ህይወቴ ውስጥ ለመበጥበጥ ነው?
እኔ ሌላ ነገር ከአንቺ ምንም አልፈልግም። ይቅርታ ተቀበይና just እንደ friend እንቀጥል።
እኔ እናንተ እኮ ሲጀምር friend ም ከዚህ በኋላ አንሆንም ልንሆንም አንችልም። ገብቶሃል? አሁን እዚህ ጋር መቅለስለስክ ምንም የሚያመጣው ነገር ወይም የሚያመጣው ለውጥ የለም። ገብቶሃል? ሚልኮ አሁን ይሄም የሆነ ነገር የምትይው ከሆነ በይው።
እሺ ሚልኮ፣ እኔ ምን ላድርግ? እሺ ምን ልሁን? እሺ ሚልኮ፣ እሺ ሄርካ ምን ልሁን እኔ? አይደለም ቆይ ምን እንደሆነ የምትፈልጊው አንቺ አሁን ከዚህ በኋላ?
ምንም አትሆንልኝ፣ በቃ አልፈልግም። ምንም አይነት ነገር በቃ ይቅርታ አልፈልግም።
ምንድን ነው ይቅርታ አልኩሽ አይደል? ምንድን ነው የምትይው? ቆይ ይቅርታ አልኩሽ አይደል? ምን አድርጌ
ምንድን ነው እንደዚህ የምታወራው አንተ? እኔ ላይ ጭራሽ እየጮክ ነው። ከዛ ጊዜ በኋላ ድጋሚ መተህ እኔ ላይ ለመጮህ ያምርሃል?
ሄርካ ተረጋጊ።
አይደለም ቆይ አይደለም፣ ድጋሚ እየጮክብኝ ነው። አታፍርም?
እኔ አንቺ መታሽ።
አዎ መታው። ልድገምህ? ድጋሚ እንድመታ ነው የምትፈልገው?
ሄርካ ረሳሽው?
ምን ነው የምረሳው?
ምን ማለት ነው ሄርካ?
ምን ማለት ነው ይለኛል እንዴ? በመድኃኒዓለም
ቢያንስ እሺ፣ አንቺ እኮ አንቺ ምን እየሆንሽ በጥፊ መታሽው እኮ።
ምን እየሆንሽ ነው?
ምንድን ነው የምሆነው? ምን
አንቺ ፈልገሽኝ ነበር?
ቢያንስ
አንቺ ቆይ ፈልገሽ አንቺ ፈልገሽኝ ነበር? ቆይ ያ ሁሉ ነገር ሲፈጠር አንቺ ፈልገሽኝ ነበር?
አትጩህ መና አሁን
እኔ እዛ ሀገር ሄጄ ምን ደረሰብኝ የምታውቂው ነገር አለ?
በእናትሽ
የምታውቂው ነገር አለ? አንቺ ምን አይነት ቦታ እንዳሳለፍኩ የምታውቂው ነገር አለ?
አትጩህ እሺ። አሁንም ቢሆን
አትጩህ ትለኛለች እንዴ?
ቆይ ለምንድን ነው የምትጮኸው? እሺ አሁን በጨውከው የሚሆን ነገር አለ?
የሚሆን ነገር አለ?
ስለ ጨውክ ነው የምታስረዳን?
አንቺ በቃ የራስሽ ነገር ብቻ ነው የሚሰማሽ። አንቺ ያዘንሽውን ሀዘን አላዝንም። እንዴት ነው የምታስቢው? አንቺ ራስሽ እንዴት ነው የምታዪው? ያን ሁሉ ነገር አሳልፌ መጥቼ ነው ይቅርታ ስላልኩሽ
መና ስሜታዊ አትሁን፣ ተረጋጋና ቢያንስ እንኳን ሄርካ አንቺ አሁን እንደዚህ መሆንሽ ምንም አይጠቅምም። ገባሽ? ቢያንስ ልጁ እያየሽው ነው አይደለ? በጣም ብዙ ችግር አሳልፏል አይደለ? ግን ቢያንስ በቃ መመለስ ባትችይ ራሱ የሆነ ነገር ለማስተካከል ትችያለሽ። ገባሽ? የሆነ ነገር አንቺ እንትን ብለሽ ብታስተካክይ ትችያለሽ። የሚስተካከል ነገር ነው።
ይሄን ያህል አይደላችሁም እናንተ፣ በእናንተ መሀል ያን ያህል የሚያቀያይምም ነገር አይደለም። እኔ እስከሰማሁት ድረስ ግን ቢያንስ ሁለታችሁም ስሜታዊ ሳትሆኑ፣ አንቺም ሳትመጪው እሱም እንትን ሳይል ቢያንስ እንኳን ሄርካ እርቅ ፍጠሩ። ይኸውልሽ አሁን እንዳለው ሰምተሻል። በጣም ብዙ ነገር አሳልፏል። ግን አንቺም አልደወልሽም አይደለም? ሰው ልጅ ነው፣ ስህተት ይሰራል። Okay፣ ሁላችንም ስህተት እንሰራለን። ግን ቢያንስ አንዳችን እንኳን ልንረዳ ይገባል። ስህተት ሰርቷል አይደለ? እሱ ሄርካ በእናትሽ ከቻልሽ አንቺ በምትችይው አቅም ይቅርታ አድርጊለት በቃ። አያሳዝንሽም እንደዚህ?
አንዴ ጥፋተኝነት አንዴ ደግሞ ደግነት።
በማርያም።
ምነው?
እሺ በቃ ተነሳ ተነስ። እሺ ይቅር ብዬሃለሁ በቃ።
ደስ ይላል ጓደኝነት። አንዴ
በነጭ ልብ ነው አይርካ፣ ዝም ብለሽ አይደለም።
ደግሞ ደግነት ኩርፊያ ምርቅም
እንደዚህ ስትሆኑ እኮ ነው የሚያምርባችሁ። ማርያም።
ቀላለክ ጀመር። በቃ ይቅር ብዬሃለሁ እንዴ።
አይ አይ ካታ ግን ሄርካ ደንዘዝ ያለች ልጅ እንደሆነች የእውነት እንደዚህ ሆናችሁ ስታምሩ።
ከብዙ ጊዜ በኋላ።
አዎ።
ደግሞ እኮ እንዴት እንዳማረባት አንቺ።
አሁን እረፍ።
አዎ፣ በደንብ አስጠንቅቂ። ከዚህ በኋላ እንደዚህ አይነት እንዳታጠፋ።
ከዚህ በኋላ ከዚህ በኋላ እንደዚህ አይነት ስህተት ብትሰራ ድጋሚ ይቅርታ አላደርግም።
ታደርግልሃለች። ከዚህ በኋላ የይቅርታ ዘመን ነው። አሁን 2028 የይቅርታ 20 18 ቤት ውስጥ የገባ መስሎኛል።
በራስሽ አለ በራስሽ አለ።
ነው በውጭ ውጭ እየቆጠርኩ ስለሆነ 2018 ነው ገና ይኛ አይደለ?
አይ፣
ብቻ ያም ሆነ ይህም ተግባብተናል። ዋናው መግባባታችን ነው። እና ቤተሰብ ተሳክቶልኛል፣ ተሳክቶልናል።
ሚልኮ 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 ናት። አንቺ ሚልኮ
አንቺም ደግሞ ይሄ ልብሽ እውነት እንትን አይበል። የይቅርታ ልባችን መሻሻል ነው ያለበት። ገባሽ? ወደኋላ
ስላበሳጨኝ ነው።
አንቺም
አንማ ማንንም አይሰሙም።
ሚልኮ አይነት ጓደኛ፣ እንደ ሚልኮ አይነት ጓደኛ ይስጣችሁ ነው የምለው።
አሜን አሜን።
አሜን ይስጣችሁ።
እንግዲህ ቤተሰብ ያው የሄርካንም ቀና ልብ አይተናል። ብቻ ደስ ብሎኛል ስለታረቃችሁ።
አመሰግናለሁ። እኔም ልበላ።
እኔም ደስ ብሎኛል። አንቺ ደስ ብሎኛል ብቻ ትላለች። እኔም ደስ ብሎኛል። ደስ አላለኝም? እኔ እኔም ደስ ብሎኛል ብቻ።
ደስ ያለ የደበረ ነው የሚመስለው።
ደስ ብሎናል። ምኑ ነው የሚደብረኝ?
ከኔ ጋር መታረቅ።
ኧረ ኧረ።
እሱን እናንተ ከካሜራ ጀርባ መፍታት ትችላላችሁ። ውድ ቤተሰቦቻችን ያው እንዳያችሁት ነው። አማላጅ ሆኜ ዛሬ አስታርቂያቸዋለሁ። ዋናው መታረቃቸውንና
ከካሜራ ጀርባ ትንሽ ይደበደባል። ውድ ቤተሰብ እንወዳችኋለን።
ብቻ እንወዳችኋለን። ያው በቀጣይ ጥሩ ጥሩ ስራዎች እንመጣለን። እንደዚህ የእርቅ የሰላም ምናምን እንመጣለን። ቤተሰብ አበረታቷት፣ subscribe እያደረጋችሁ እኔንም።
አዎ ሚልኮንም።
ብቻ እንወዳችኋለን።
አበረታቱን። ሰላማችሁ
ብዝት ይበልልን። ቻው።